በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ?
እግዚአብሔር ይመስገን። ይህ በማህበረ ቅዱሳን ቴሌቪዥን ሲዘጋጅ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የህፃናት መርሃ ግብር ነው። በዚህ መርሃ ግብራችን እናንተን ህጻናትን ያጽናናሉ፣ ያስተምራሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ዝግጅቶች ወላጆችና ታላላቆች የመከሩንን፣ አባቶቻችን ያስተማሩንን እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን የተለያዩ ዝግጅቶች አሰናድተናል።
እናንተም ልጆች እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን እስከ መርሃ ግብሩ ፍጻሜ ድረስ መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ሩት እንድሪያስና በጋራ በመሆን ነው።
እኔ አቅሌሲያ ክብረሻ
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እሺ ልጆች፣ የዛሬ መጀመሪያ ዝግጅታችን የሚሆነው መዝሙር ነው። እንደምታውቁት ሩት የማስታወቅ ስራ ላይ ከመጣች ብዙ ጊዜ ሆኗታልና ለምን እንደሆነ እንጠይቃታለን። ሩት፣ በማስታወቅ ስራ ላይ ከመጣሽ ብዙ ጊዜ ሆኖሻልና ለምንድን ነው?
የጠፋሁት? ያው የቤተ ክርስቲያን አገልግሎት፣ ሰንበት ትምህርት ቤትም የነበረን አገልግሎት ነበር። ከሱም በላይ ደግሞ ትምህርት ቤት የተለያዩ exam ፈተናዎች ነበሩ። ሞዴልም ተፈታኝ ስለነበርኩ ቀጣይም ደግሞ ሚኒስትሪም ስለምንፈተን ለዛ ነው የቆየሁት እና ይቅርታ ጠይቃለሁ።
በነገራችን ላይ ሩት ስንተኛ ወጣሽ?
በመጀመሪያ ሴሚስተር ያው አንደኛ ነው የወጣሁት። ግን አንቺስ ስንተኛ ነው የወጣሽ አቅሌሲያ?
እኔ ሁለተኛ ነው የወጣሁት።
አይ ጥሩ ነው። በሚቀጥለው ደግሞ ሁለታችንም አሻሽለን የተሻለ ውጤት እናመጣለን።
አዎ። እሺ ልጆች፣ አሁን ወደ መዝሙሩ።
በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን፣ እንዘምራለን።
አምነን
ፀሐዬ ጨለመች ጨለመች ብርሃኗን ለእኛ መስጠት አሁን አቆመች አቆመች። ጨረቃም ደም ሆነች፣ ብርሃን ከለከለች። ጌታዋ በመስቀል ላይ ተሰቅሎ ስላየች አምላክ በቀራንዮ በመስቀል ላይ ተሰቅሎ ለሰው ልጅ ሲል ተገርፎ ተተፍቶበት ተደፍቶ ይህን ማየት ያልቻለች ፀሐይ ዓይኗን ሸፈነች። ፀሐይ ፀሐይ ጨለመች ጠፋች ፀሐይ ጌታ ተሰቅሎ ስታይ። ጨለመች ጠፋች ፀሐይ ጌታ ተሰቅሎ ስታይ። ፀሐዬ ጨለመች ጨለመች ብርሃኗን ለእኛ መስጠት አሁን አቆመች አቆመች። ጨረቃም ደም ለበሰች፣ ፊቷን ከኛ ሰወረች። የጌታዋንም እርቃን አላሳይም እያለች ከዋክብትም ረገፉ፣ ሰማዩም ጠቋቆረ፣ ንፋሳትም ረጉ፣ ብርሃንም ተሰወረ። አየን በደመና ላይ የፀሐይን አዲስ ጠባይ ክርስቶስም ሲሰቀል በቀራንዮ ላይ። ፀሐይ
እሺ ልጆች፣ መዝሙሩ የተከታተለውን ይመስል ነበር። ይህን መዝሙር ላቀረቡልን ለሰንበት ትምህርት ቤቱ ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። በመቀጠል ደግሞ እህታችን ሄራንና እህታችን አሜን ባለፈው ሳምንት የደብረ ዘይትን እንዳቀረቡልን አሁን ደግሞ ስድስተኛ ሳምንት የሆነው የገብርኄርን ደግሞ ታሪክ ይነግሩናል ማለት ነው። ገብርኄር ምን ማለት ነው? ገብርኄር ምንድን ነው በዚህ ዕለት የሚታሰበው? ባለመክሊቶቹ ታሪካቸውስ ምንድን ነው? እኛ ደግሞ ከዛ ምን መማር አለብን የሚለውን ደግሞ እህታችን አሜንና እህታችን ሄራን ይነግሩናል። እንከታተላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣
እንደምን ሰነበታችሁ?
የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን።
ዘወረደ አንድ ብለን ጀምረን
ቅድስት ማለት የተለየች የነጻች የከበረች ማለት ነው ብለን፣
ምኩራብ ማለት አምልኮተ እግዚአብሔር ሲፈጸምበት ሕገ ኦሪት ሲነበብበት የነበረ በአይሁድ የሚሰራ የጸሎት ቦታ እንደሆነ ነግረን፣
አራተኛ የዐቢይ ጾም ሳምንት መጻጉዕን ዘክረን፣
አምስተኛው የዐቢይ ጾም ሳምንት ደብረ ዘይትን አክብረን
ዛሬ ስድስተኛ የዐቢይ ጾም ሳምንት ላይ ደርሰናል።
እንኳን ለስድስተኛው የዐቢይ ጾም ሳምንት በሰላም አደረሳችሁ አደረሰን።
ስድስተኛ የዐቢይ ጾም ሳምንት ገብርኄር ይባላል።
ስለ ገብርኄር ደግሞ ለዛሬ ያዘጋጀነውን ይዘንላችሁ ቀርበናል። በጥሞና ተከታተሉ። ገብርኄር ስድስተኛው የዐቢይ ጾም ሳምንት ገብርኄር የሚል ስያሜ አለው።
ገብርኄር ማለት በጎ፣ ታማኝ አገልጋይ ማለት ነው።
ስያሜው ከማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ላይ የተወሰደ ሲሆን
ታሪኩም እግዚአብሔር በሰጠው ጸጋ በታማኝነት ማገልገል የሚያስገኘውን ዋጋ ያስረዳል።
አንድ ሰው አገልጋዮቹን ጠርቶ ወጥተው ወርደው ነግደው እንዲያተርፉ
ለአንዱ አምስት፣
ለአንዱ ሁለት፣
ለአንዱ ደግሞ አንድ መክሊት ሰጣቸው።
አምስት መክሊት የተቀበለው ሰው ወጥቶ ወርዶ ነግዶ ሌላ አምስት አትርፎ 10 አድርጎ ጌታዬ አምስት መክሊት ሰጥተኸኝ ነበር፣ ወጥቼ ወርጄ አምስት መክሊት አትርፌያለሁ ብሎ ለጌታው አቀረበ።
ጌታውም አንተ ጎበዝና ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው።
ሁለት መክሊት የተቀበለውም ወጥቶ ወርዶ አትርፎ አራት አድርጎ አቀረበ። እርሱንም ጌታ አንተ ታማኝ ባሪያ፣ በጥቂቱ ታምነሃልና ወደ ጌታ ደስታ ግባ አለው።
አንድ የተቀበለው ግን መክሊቱን ወስዶ ቀበራት። ከዛም ጌታው በተቆጣጠረው ጊዜ የቀበራትን መክሊት አምጥቶ አንተ ካልዘራ የምታጭድ ካልበተንክ የምትሰበስብ ጨካኝ እንደሆንኩ አውቃለሁ።
ስለፈራው የሰጠኸኝን መክሊት ቀበርኩት፣ እነሆ መክሊትክ ብሎ ምንም ሳያተርፍ መክሊቱን ለጌታው መልሶ አስረከበ።
ጌታውም አንተ ክፉና ሀኬተኛ ባሪያ፣ ወርቄን በጊዜ አታስረክበኝም ነበር? ነግዶ ለሚያተርፍ ሰጠው ነበር። ይህንን ክፉና ሀኬተኛ ባሪያ እጅና እግሮቹን አስራችሁ ጨለማና ጥርስ ማፋጨት ወዳለበት ስፍራ ውሰዱት፣ መክሊቱንም ቀሙና ለባለ አስሩ ጨምሩለት ብሎ አዘዘ።
ልጆች፣ ከዚህ ታሪክ እንደምናየው በተሰጠው መክሊት ያተረፈ ሰው ወይም ክርስቲያን ዋጋ አለው።
በፈጣሪው ዘንድ መልካም፣ በጎ፣ ታማኝ ባሪያ ተብሎ ይሸለማል።
ባያተርፍ ደግሞ ሀኬተኛ ባሪያ ወይም አገልጋይ ይባላል። ቅጣቱንም ይቀበላል።
እንግዲህ እኛም ታማኝ አገልጋይ መሆን ይጠበቅብናል።
ከዛሬ ጀምሮ ሳምንቱ ይህ መልእክት የሚተላለፍበት ወቅት ነው።
ልጆች፣ እግዚአብሔር በቸርነቱ ለሁላችንም የሰጠን መክሊት በመኖሩ እሱን በማወቅ በመክሊታችን ሰርተን ማትረፍ አለብን።
ልጆች፣ መክሊትን ወይም ጸጋን መቅበር ዋጋ የማያሰጥ መሆኑን ተገንዝበን በቻልነው መጠን ለማትረፍ መትጋትና ታማኝ አገልጋይ መሆን እንዳለብን ከገብርኤል ታሪክ እንማራለን። ልጆች፣ ለዛሬ ስለ ገብርኄር ይህን ያህል ካልናችሁ ይበቃል። የቀረውን ደግሞ እናንተ አንብቡ፣ ተማሩ።
የቀጣዩ ሳምንት ደግሞ ኒቆዲሞስ ነው። እሱም በዕለቱ ይዘንላችሁ እንቀርባለን።
አብረናችሁ የቆየነው እኔ ሄራንና እህቴ አሜን በጋራ በመሆን ነበር።
በቀጣይ እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለእህቶቻችን ለሄራንና ለአሚን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ እህቶቻችን እንደነገሩን በገብርኄር ታሪክ ላይ ብዙ ነገር እንማራለን። በመጀመሪያ ገብርኄር ማለት ታማኝ አገልጋይ ማለት ነው። እኛም ደግሞ የተሰጠንን ጸጋችንን፣ እግዚአብሔር የሰጠንን መክሊት ደግሞ ተጠቅመን አትርፈን ደግሞ ልንመልስ ይገባናል ማለት ነው። እኛም ታማኝ አገልጋዮች በመሆን ደግሞ ሰይጣንን ማሳፈር አለብን። ስለዚህ የተሰጠንን ጸጋ ማንኛውም ግጥምም ሊሆን ይችላል፣ ስዕልም፣ የፈጠራ ስራም ሊሆን ይችላል። እኛ በዛ ላይ ታማኝ አገልጋይ ሆነን የተሰጠንን በአግባቡ መወጣት አለብን ማለት ነው። በድጋሚ ይህንን ላስተማሩ ለእህቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማል።
አሜን። እሺ ልጆች፣ በቀጣይነት ደግሞ መዝሙር ይቀርብልናል። መዝሙሩን አብረን እንዘምር።